السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾች፣ ወዳጆቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ለሀገራችን፣ ሰላም ለሕዝቦቻችን። በዚህ አጋጣሚ ክርስቲያን እህት ወንድሞቼ እንኳን አደረሳችሁ ለፋሲካ በዓል ማለት ነው። ፋሲካ ነው መሰለኝ። እንኳን አደረሳችሁ። ስደት አላችሁ ደግሞ ቀጣይ በአመቱ በሀገራችሁ እንደሚታሳልፉ ተስፋ እናደርጋለን። አይዟችሁ፣ በሁላችንም ላይ ይደርሳል። አመቱ ስመጣ የአመት በዓል ስመጣ ያው ውስጣችን ይከፋል ምናምን ነገር በትዕግስትና በሰብር ማለፍ ነው ሁሉንም ነገር። ለምን እኛ እንለወጣለን ብለን ነው ከሀገር የወጣ ነው እና ሆኖም ግን በተለይ አመት በዓል ጊዜ ቤተሰብ ሲሰበሰብ ፕሮግራም ሲኖር ምናምን ተሰብስቦ ለእናንተ ሲደውሉ በጣም ስሜት ይሰማቸዋል። ያን ደግሞ ተመስገን ወይንም አልሐምዱሊላህ ብሎ ማለፍ ነው። ሁሉም ወዶ የለም። ስለዚህ በትዕግስት ባላችሁ ነገር በመዳም ቤት አሳልፉላችኋለሁ። ቀጣይ ደግሞ በሀገራችሁ እንድታሳልፉ ምኞቴ ነው ኢንሻአላህ። በዚህ በመቀጠል ደግሞ ውድ ቤተሰቦቼ በጣም የሚያስጠላ ድርጊት ነው። ህፃንን አስረገዘኝ፣ እሷን እኔ ነው ያስረገዝኳት እያለ ነው። እሷ ግን ለቪዲዮ ይሁን ታዋቂ ለመሆን famous ለመሆን ይሁን ህፃናትን እዛ ያልሆነ ብልግና ገና አሁኑኑ ለዚህ ልጅ እያስተማረችው እንዳለ ገና ለሚወለድ ልጅ ብልግና እንደሚያስተምሩ ነው እንግዲህ እየተገለጸ ያለው ማለት ነው። እሱ ደግሞ እንግዲህ ቤተሰቦቹ አደራ ጥሎት በሄዱበት አደራ ጥሎበት በሄዱ ላ ዝናብ ነው ምንድን ነው ነገር ቤተሰብ የለም። ከዛ ዝናብ ዘነበ። ዝናብ ሲዘንብ ና እኔ ጋ ሆነ እኔ ጋ ይደር ብላ አደርኩኝ። እኔን መሬት አስተኘች፣ እሷ ደግሞ በፍራሽ ተኘች። እኔ ደግሞ ተነስቼ ወደ እሷ ሄጄ ተኛሁኝ። ድርጊቱ በእንደዛ አይነት ነው የተደረገው ብሎ ልጁ እየተናገረ ነው። እኔ ነኝ ያስረገዝኳት፣ ልጄ የኔ ነው እያለ ነው። እሷ ደግሞ አይደለም ብላ እያፈጠጠችበት ነው። አሁንም ደግሞ እያመነች ነው ማለት ነው። ይሄ ደግሞ እንዴት ይሆናል? Famous ከሆነች አሉ የራሷን ጓደኞች ትንሽ እነዚህ ጎረምሳዎች ለትዳርም የደረሱ ቢሆን አድ ችግር የለውም። ግን ይሄ ህፃን ነው፣ ምንም አያውቅም። ገና ለገና ብልግና ማስተማር ያልሆነ ነገር ማስተማር ተገቢ ነው ብዬ አልገምትም። ለወደፊትም ልጆች የሚያስጠላ ነገር ነው። እንኳን ለወደፊት አሁን በዚህ እድሜያቸው ያሉ ልጆች ስልክ የሚከታተሉ ልጆች አሁን ሚዲያው ተፋፍመዋል። ህፃኑም ስልክ ነው የሚይዘው፣ ምኑም ስልክ ነው የሚይዘው። ስለዚህ በዚህ አይነት ጊዜው በተበላሸበት እቺ ሴትዮ ከዚህ ልጅ መዋል ማለት ምን ማለት ነው? ቢጤዋ የለም፣ የራሷን የመሰለ እዛ አትጓዝም። የራሷ መሰለ እዛ ቪዲዮ መስራት አትችልም። Famous ለመሆን አሁን famous ለመሆን ነው እንጂ ድርጊቱ ተደርጓል ብዬ እኔ አልገምትም። ግን ለምን ይማራል ነው ልጁ እንዲባል እንዲባል እኔ ነኝ ያስረገዝኳት፣ አብረን ተኝተን ነበረ፣ እንዲሆነን ነበረ፣ በጣም ነው የምወዳት፣ በጣም ነው ምናምን ምለው ቤተሰቦቼም ተስማምቷሉ፣ ልጄን አምጥታ ልጃችንን ታምጣ ብለዋሉ፣ ትምጣ ብለዋሉ ብሎ እንግዲህ ልጁ እያመነ ነው። እሷ ደግሞ ትገፈትረዋለች። ደግሞ እዛ እቃዋን ይዛ አዑዝ ቢላ። ኧረ ወላሂ በጣም ያስጠላል። በጣም ወላሂ ላዝም በጣም የሚከብድ ነገር ነው። ከዛ ሲያወራ እሱም የተረገመ ሳንትናን ታሽ መንደራን ይዛል ማለት ነው። አዑዝ ቢላህ ብስሚላህ። እና ጥሩ ነው ብዬ እኔ አልገምትም። ግድ ያስቀናል አይደል? ያ ጀማ ግድ ነው የሚያስቀን፣ ወዴን አይደለም። ግን እንደዚህ አይነት ለእንደዚህ አይነት ልጆች እንዲህ አይነት ብልግና የተለያዩ ድራማዎች እኮ አሉ። ይሄን ልጅ ብልግና ከማስለመድ አይርቅ የተለያየ ድራማ ቢሰራ ምን አለበት? ይሄ እኮ አሁን ገና ለገና ሴት ልጅ እንዴት እንደምትደረግ እንዴት ተደርጋ እንደምታረግዝ ጠየቀችው። እቺ interview የምታደርገው ማለት ነው። እንዴት ነው የምረገዘው? እንዴት ነው የሚኮነው? ሲለዋለች ደግሞ interview የምታደርገው ታፈጠዋለች፣ ታፋጥጠዋለች እና እንዲህ ተኝተን ይላል እሱ ደግሞ፣ ተኝተን እንዲህ ሆነ እንዲህ ሆነ አረገዘች እና ይላታል። ይሄ ተገቢ ነው ብዬ አልገምትም። እናቶች ልብ ግዙ፣ ለልጆች ብልግና አታስለምዱ። ይሄ እኮ የልጅ ልጇ የልጅ ልጅ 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 ይሆናል። ዛሬ እሷ እንዲወጣ ኧረ ታዋርደኝ፣ የተዋረሽማ አንቺ ነሽ። ልጁ ምንም አጠፋ ነገር የለም። በሌላ ድራማ አትመጭም። ደግሞም አንቺን ከመሰሉ ጋር ድራማውን መስራት አቺም حرام عليك፣ عيب ነው ደግሞ፣ shame ነው ደግሞ። ከልጅ ልጅሽ ጋር ከህፃን ጋር የግንኙነት ራሱ ግንኙነትን ራሱ የመሰለ ነገር መነጋገር ማለት ወላሂ በጣም ያስጠላል። አላህ ልቦና እኛ በእኛ ጊዜ በጣም እናፍራለን። አዑዙ ቢላህ፣ እናት አባቶቻችን ሲያወሩ እኛ ወደ ውጭ ነው የምንወጣው። የሚገርማችሁ ነገር ግን በአሁኑ ሰዓት ምን እንደ እየሄደ እንዳለ እኔ አላቅም። ለነገሩ ቪዲዮ መስራት ስለታውኩኝ ንግግሩ ራሱ ጠፍቶብኛል ማለት ነው። ተገቢ ነው ብዬ አልገምትም። እቺ ቅሌታም ናት፣ ወላሂ ከምንም በላይ ቅሌታም ናት ሴትይቱ ማለት ነው። እና አላህ ይደስጠን፣ ጥሩን ጊዜ ያምጣልን፣ ጥሩን ቀን ያምጣልን፣ ጥሩ ነገር ያሳየን እላችኋለሁ ወዶቼ። እኔ እንጃ፣ ብዙ ሰዎች ተቃውሟታል። እንዴት ይሄን ህፃን ሚዲያ እዛ ወጥታ አስረገዘኝ አስረግዣታለሁ በል ብለው ነው እንጂ ይሄ ልጅ እንዴት እንደዛ ያደርጋል ብላ ህዝቡ እንግዲህ ተቆጥቷል ማለት ነው። ለህግ መቅረብ አለባት እየተባለ ነው። አዎ ይገባታል፣ ለህግ መቅረብ አለባት። ምክንያቱም ትምህርት ይሆናል። አሁን በዚች እየቀጠለ ሌላውም ከዚህ ያነሰ ልጅ ይዞ መጥቶ አስረግዣታለሁ ልጁ የኔ ነው በል ነው የሚባሉት። ወላሂ በጣም ከባድ ነው። ለማንኛውም ውዶቼ አላህ ልቦና ይስጠን። ትምህርት መውሰድ በቃ ልጆቻችን ጥሩ ነገር እስቲ በጥሩ ነገር ይደጉ፣ አይምሯቸው ጥሩ ነገር ያፍስ። ቁርአን ቢቀሩ ትምህርታቸውን ጥሩ ነገር ቢያስተምሩ። አሁን እዚህ ጋር ብልግና ማስተማር ማለት ምን ማለት ነው? ያጀማ ሐራም አሌክ ያ ኦክቲ፣ አላህ ስትር፣ አስተግፊሩላህ አልዓዚም። በጣም የሚያስጠላ ንግግር ነው። የሚዘገንን ነገር ነው። ከባድ ነው ውዶቼ። ይሄ ይመስላል። Like አርጎኝ፣ subscribe አርጎኝ፣ አበረታቱኝ እላችኋለሁ።